ተናገረን በዚች ሰዓትም ጌታ ኢየሱስ ሆይ።
እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔርን እናመሰግናለን። ዛሬ በዚህ ቀን ቢሾፕ ተክለማርያምን ለመሸኘት በስጋ ማለት ነው እዚህ የተገኛችሁ ሁሉ እግዚአብሔርን እናመሰግናለን። እግዚአብሔርን እናመሰግናለን። እግዚአብሔርን እናመሰግናለን። እስቲ አንድ ላይ እናመስግን። እግዚአብሔር ጌታ ሆይ እናመሰግንሃለን። አምላካችን ክብር እንሰጥሃለን፣ እናመሰግንሃለን። አንተ ታላቅ አምላክ፣ ድንቅ አምላክ፣ ባሪያህን ጌታ ሆይ በሰላም ወደ ራስህ ስለሰበሰብክ ጌታ ሆይ ብዙ ነገርን አሳልፈህ ጌታ ኢየሱስ ብዙ ተራራን ሸለቆን ሁሉ አሳልፈህ ፍሬያማ አድርገህ አቤቱ አምላካችን ሆይ ስራውን ሁሉ ተቀብለህ ወደ ሰማይ ደግሞ ለታላቅ ድል ለታላቅ አክሊል ስለጠራህ ክብር ላንተ እንሰጥሃለን ጌታ ሆይ፣ ክብር ላንተ እንሰጥሃለን ጌታ ሆይ። ሞት አይታየንም ዛሬ፣ ሕይወት ነው የሚታየን ጌታ ሆይ። በአንተ የተገኘ ሕይወት ይታየናል ጌታ ሆይ። እናመሰግንሃለን፣ እናከብረሃለን፣ እናደንቅሃለን፣ ከፍ እናደርግሃለን። ስምህ የተባረከ ይሁን። እግዚአብሔር ይመስገን። አረፍ እንላለን። በቅድሚያ እንግዲህ ቢሾፕ ተክለማርያም ካረፉ ወደ 3 ሳምንት እየተጠጋ ነው እና የቀብሩ ስነ ስርዓት እስከ ዛሬ ድረስ እንዲቆይ የሆነበት ምክንያት በዚህ ቀብር ላይ መገኘት ያለብን ሰዎች ሌላ ሀገር ስለነበርን ለወንጌል ስራ፣ በተለይ ደግሞ የተያዙት ፕሮግራሞች ውጭ ሀገር የተያዙት ኮንፈረንሶች ከኮቪድ በኋላ በጣም ትልቅ ጥበቃ የነበራቸውና ብዙዎች የሚሳተፉባቸው ትልቅ ተልእኮ ያለው ፕሮግራም ስለነበረ ቢሾፕ ተክለማርያምም ቢኖሩ ኖሮ ቅድሚያ ለዛ ስጡ እንደሚሉ አምነን ቤተሰብን አስከሬን ይዞ ረጅም ጊዜ በሐዘን መቆየት ከባድ ቢሆንም ለዚህ ቀን በቅተናል። ስለዚህ ቤተሰብን በጣም ተጎድቶብናል። በእነዚህ ረጅም ቀናት ውስጥ በጣም እናዝናለን። በጣም ይቅርታ እንጠይቃለን። እግዚአብሔር የተመሰገነ ይሁን። እንግዲህ እዚህ የተገኛችሁ የተከበሩ የቢሾፕ ተክለማርያም ባለቤት እህት ሜሪ፣ የተወደዳችሁ የቢሾፕ ተክለማርያም ልጆች፣ የልጅ ልጆች፣ ወንድም እህቶች፣ በወንጌል በኩል ደግሞ ልጆቻቸው የብዙ ሚሊዮኖችን ወክላችሁ እዚህ የተገኛችሁ የሰበካና የቅርንጫፍ ሰበካ የንዑስ ሰበካ ኃላፊዎች፣ መጋቢዎች፣ ምዕመናን፣ ከሰሜን አሜሪካ የመጣችሁ ቢሾፕ አማዶር Apostle አማዶር ቫላንዙዌላ ከልጃቸው ጋር መጥተዋል። የሰሜን አሜሪካ የኢትዮጵያውያን አብያተ ክርስቲያናት ህብረት ቦርድ ወይንም አሲፍና እዚህ ተገኝተዋል። ከአፍሪካ ከተለያዩ አገሮች ከአውሮፓም እንዲሁ የተገኙ አሉ። ከፍተኛ የመንግስት ስራ ኃላፊዎች አሉ። የቀደሙት የሀገራችን ጠቅላይ ሚኒስትር ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ከባለቤታቸው ጋር ከእህት ሮማን ጋር እዚህ ያሉ ወዳጆች፣ ዘመዶች፣ የቅርብ ሰዎች እናንተን ሁላችሁንም በራሴና በኢትዮጵያ ሐዋርያዊት ቤተ ክርስቲያን ስም እግዚአብሔር ለሁላችንም የመጽናናትን መንፈስ ይስጠን እላለሁ። እንግዲህ ቢሾፕ ተክለማርያም የሁሉ ናቸው። ዛሬ እኔ የእግዚአብሔርን ቃል ለማቅረብ ጊዜ ባይሰጠኝ ኖሮ፣ ምስክርነት ቢሰጠኝ እኔ ከማንም ያላነሰ ብዙ መናገር እችላለሁ ብዬ አስባለሁ። ብዙ አብሬ ኖሬያለሁ፣ አብሬ በልቻለሁ፣ አብሬ ጠጥቻለሁ፣ አብሬ አድሬያለሁ፣ አንድ አልጋ ላይ ጭምር አብሬ ተኝቻለሁ። ብዙ ተምሬያለሁ። ብዙ ሰዓታት በጠረጴዛ ዙሪያ ብዙ ነገሮችን አውርተናል። ብዙ ስራ ሰርተናል እና በጣም ከፍተኛ ትዝታ አለ። እግዚአብሔር ይመስገን። እጅግ እጅግ የምደነቅበት፣ አንተ እያልኩ እናገራለሁ አንዳንዴ ይቅርታ አድርጉልኝ። እጅግ የምደነቅበት የእግዚአብሔር ሰው ነው። እንደው ዋና ዋና አድርጌ በሕይወቴ ውስጥ የተቀመጠው ነገር ከሱ ሕይወት መሰጠቱ ነው። ለእግዚአብሔር ሙሉ ለሙሉ መሰጠቱ፣ ያ ሕይወት እያጓጓኝ እየኖርኩ ሰው ነኝ። እግዚአብሔር ይመስገን። እና ቢሾፕ ተክሌ የሁሉ ነው፣ የሁሉ ናቸው። እዚህ ቦታ አምባውን የሚያፈስሰው ሁሉ የየራሱ ከቢሾፕ ተክሌ ጋር ያለው ቁርኝት ግንኙነት አለ። አልቅስ ብሎ ወይም ባፍስስ ብሎ የሚነግረው የለም። ግን እያንዳንዱ አለው የራሱ ትዝታ አለው። በአንድ በኩል ቢሾፕ ተክሌ እነዚህን ጥቂት ያይደሉ ዓመታት በአልጋ ላይ መቆየቱ መለስ ብዬ ሳስበው ለበጎ ነው። እንደ ማንም ሌላ ሰው በሳምንት ሕመም፣ በወር ሕመም እና የመሳሰሉ አጭር ጊዜያት ውስጥ ተለይቶን ቢሆን ኖሮ ይሄ ለቅሶ እጅግ የመረረና ከባድ ይሆን ነበር። ያ እንዳይሆን ብሎ እግዚአብሔር እያለማመደን እያለማመደን ወደፊት ሕይወቱ እንደማይቀጥል ቀስ በቀስ እያለማመደን ዛሬ ይሄ መሸኘት ይሄ ለቅሶ ከባድ ከሚሆንበት መራራ ከሚሆንበት ቀንሶ ይገኛል። ይህም የእግዚአብሔር ዓላማ ነው ብዬ እወስደዋለሁ። ቢሾፕ ተክሌ ብዙ ጊዜ በተደጋጋሚ በጣም ብዙ ጊዜ ለጻድቅ ሞት ወደ እግዚአብሔር መሄጃ ትራንስፖርቱ ነው ይል ነበር። በጣም ብዙ ጊዜ የቀብር ስነ ስርዓትን ለማስፈጸም የእግዚአብሔርን ቃል ባቀረበባቸው ቦታዎች እና እኔ በተገኘሁበት ቦታ ይሄ አሁን ያልኩት ቃል ሞት ለጻድቅ ወደ እግዚአብሔር መንግሥት መሄጃ ትራንስፖርቱ ነው የሚለው ንግግር ብዙ ጊዜ ስሰማው የቆየሁት ነው። ስለ ሞት ምንም አይደነቅም። ምንም። አንድ ጊዜ እዚህ ግቢ፣ እዚህ ቤት ውስጥ፣ እዚህ ጸሎት ቤት ትልቅ የአገልጋዮች ኮንፈረንስ ነበር እና በዛ ትልቅ የአገልጋዮች ኮንፈረንስ ላይ አንድ የእግዚአብሔር ሰው አገልጋይ ታሞ ሆስፒታል ገብቶ ቆየ እና በዛ ሕመም ወቅት ወደዚህ መምጣት አልቻለም። እንደምንም ብሎ እያጣጣረ እሁድ ቀን መጣ። መጥቶ እኔና ቢሾፕ ተክሌ እዚች ከቢሾፕ ተክሌ መውጫ በር ላይ ቆመናል። እሱ ቢሾፕ ተክሌ ያዝኑልኛል ብሎ ሞቼ እኮ ነበር፣ ተሰናብቼ ነበር፣ ይህንንም ኮንፍራንስ ሳልካፈል ቀረው፣ ሰይጣን ተዋጋኝ አለ። ወንድም ተክሌ ምንም አልመሰለው። እንዴ ታዲያ ለምን ተመለስክ? አትሄድም ነበር እንዴ? ያኛው አይሻልህም ነበር ያኛው ኮንፍራንስ አለው። እሱ ያዝንልኛል ብሎ ነው እንደዛ ያለው። አይ ብሎ ፀጉሩን እያከከ ወደ ጉባኤ ገባ። እስከዛ ድረስ ሞት ምንም ክብር በሱ ፊት የማያገኝ ወደ እግዚአብሔር መንግሥት መሸኛ ነው ብሎ የሚያምን ሰው ነበር። ሃሌሉያ። እኛ ዛሬ አሁን በድርበቡ ለመናገርም በጣም ስነ ስርዓት ይዘን የምንናገርበትን ይህንን የቀብር ስነ ስርዓት እሱ ቢሆን ኖሮ እዚህ፣ እኔ ብሆን ኖሮ እዚህ ጋር ያለሁትና እሱ ቢሆን ኖሮ እዚህ የቆመው እንዴት ሊናገር እንደሚችለው ይገባኛል። ምን ያደርጋል? እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ይህንን የሚያሰኘው እንደዚህ እሱንም የሚያናግረው እንደዚህም ያሳመነው ነገር የእግዚአብሔር ቃል ነው። እንደምታውቁት ወንድም ተክሌ፣ ይቅርታ አድርጉልኝ እንግዲህ አንዴ ቢሾፕ ላለው፣ አንዴ ወንድም ተክሌ ላለው፣ አንዴ አንቱ ላለው፣ አንዴ አንተ ላለው እንዲህ ስንል ነው የኖርነውና ነው። መጽሐፍ ቅዱሱን እዚች ላይ አድርጎ ኮንፍራንስም ላይ ሲሆን ሲያመልክም ሲጸልይም ሲሮጥም መጽሐፍ ቅዱሱን እዚች ላይ አድርጎ ነው። ሕይወቱ መጽሐፍ ቅዱስ ነው። ማንም ምንም ቢል ማንም ምንም ቢል ምንም ጉዳዩ አይደለም፣ መጽሐፍ ቅዱስ ይበል እንጂ። እግዚአብሔር ይመስገን። ስለዚህ እንዲህ አይነት ድፍረት፣ እንዲህ አይነት መኖር የሰጠው በእግዚአብሔር ቃል ላይ የነበረው እምነት ነው። እውነት ነው። እና አሁን ማቴዎስ ወንጌል ምዕራፍ 22 ላይ የእግዚአብሔርን ቃል ስናይ የማቴዎስ ወንጌል ምዕራፍ 22 ቁጥር 31 እና 32 ላይ ስለ ትንሣኤ ሙታን ግን ይላል የእግዚአብሔር ቃል፣ እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም። ሕዝቡም ይህን ሰምተው በትምህርቱ ተገረሙ ይላል። እግዚአብሔር ይመስገን። እንግዲህ አብርሃም፣ ይስሐቅ፣ ያዕቆብ ተብለው የተጠቀሱት እነዚህ ሰዎች ከሞቱ በጣም ረጅም ዓመት ነው። በሺህ ዓመታት የሚቆጠሩ ናቸው ከሞቱ። ነገር ግን ሞተው እያሉ እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ይባላል። አሜን። የአብርሃም የይስሐቅ የያዕቆብ አምላክ ሲባል የሙታን አምላክ ማለት አይደለም ይላል እዚህ ቃሉ። የሕያዋን አምላክ ማለት ነው። ሞተው ሳሉ ሕያዋን ናቸው። ጻድቅ ኖሮም ሕያው ነው፣ ሞቶም ሕያው ነው። ጻድቅ ኖሮም ሕያው ነው፣ ሞቶም ሕያው ነው። ምናልባት የሞተ ሰው የምትፈልጉ ካላችሁ የሞተ እዚህ የለም። የዮሐንስ ወንጌል ምዕራፍ 11 ላይ የእግዚአብሔር ቃል እንደዚህ ይላል። ጌታ ኢየሱስ ክርስቶስ ሲናገር የተናገረውን ነገር እናያለን። የዮሐንስ ወንጌል ምዕራፍ 11 ላይ ይሄ ቃል ኢየሱስ ክርስቶስ የተናገረው በአንድ የሞተ ሰው አልዓዛር በሚባል የሞተ ሰው ሞት አማካኝነት ነው የተናገረው። በእርግጥ እሱ የቀብር ስነ ስርዓት አያስፈጽምም። ነገር ግን በዛ ቀን የተናገረው ነገር በዮሐንስ ወንጌል ምዕራፍ 11 ላይ ቁጥር 25 እና 26 ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። ይህን ታምኛለሽን? አላት። እኛስ ይህንን እናምናለን? እናምናለን። የምናምን ከሆነ እንግዲያውስ እግዚአብሔር ይመስገን ጻድቅ ኖሮም ሕያው ነው፣ ሞቶም ሕያው ነው። በሌላ ክፍል በዮሐንስ ወንጌል ምዕራፍ 5 ላይ ደግሞ ቁጥር 24 ሲናገር እንዲህ ይላል። አሁንም ኢየሱስ ነው የሚናገረው። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ሃሌሉያ! እግዚአብሔር ይመስገን። ስለዚህ የሞተ ተክለ ማርያም የለንም። የሞተ ተክለ ማርያም የለንም፣ ወደ ሕይወት የተሻገረ ተክለ ማርያም እንጂ። ሃሌሉያ። እንደ ሰው እየተናገርን አንሸኘውም፣ እንደ እግዚአብሔር እየተናገርን እንሸኘዋለን። እንደ ቃሉ እየተናገርን እንሸኘዋለን። እንደ ወግ እየተናገርን አንሸኘውም። እንደ ሰው እያወራን አንሸኘውም።
ሃሌሉያ።
ይሄ ሕይወት ይሄ ወደ ዘላለም ሕይወት ተሻገረ እንጂ ወደ ፍርድ አይመጣም የተባለለት ሕይወት ሰው ክርስቶስ ኢየሱስን አምኖ በስሙ ተጠምቆ በመንፈስ ቅዱስ ተሞልቶ በዳግም ልደት የሚገኝ ሕይወት ነው። ሰው በክርስቶስ ኢየሱስ አምኖ ንስሐ ገብቶ ለኃጢአቱ ስርየት በኢየሱስ ክርስቶስ ስም ተጠምቆ ለዳግም ልደት በሚሆን በመንፈስ ቅዱስ ተሞልቶ አዲስ ፍጥረት ሆኖ የሚያገኘው ሕይወት ነው። ስለዚህ ሕይወት ሲናገር አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። እግዚአብሔር የተመሰገነ ይሁን። ስለ ዳግም መወለድ እግዚአብሔር ይመስገን። ለምን የመጀመሪያው ልደታችን ከዚህ ከተፈጥሯዊው አዳም የተወለድነው ልደታችን የሚጠፋ ስለሆነ እንደገና ዳግም እንድንወለድ ወንጌል ተሰብኮልን ዳግመኛ የተወለድን፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይህ ነው። ወንጌል ማለት ወደማይጠፋ ዘር ሰውን የሚያሸጋግር ጉልበት ያለው፣ ያንን የዘላለምን ሕይወት የሚያሰጥ ጉልበት ያለው ትልቅ የእግዚአብሔር ስጦታ ነው።
አሜን።
በዛው በአንደኛ ጴጥሮስ ምዕራፍ 1 ቁጥር 3፣ 4፣ 5 በተጻፈበት ክፍል ላይ እንደዚህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ ወለደን ይላል።
ሃሌሉያ።
መልሼ ላንብበው ይሄን ቃል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ ወለደን።
ሃሌሉያ አሜን።
አቤት እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ክርስቶስ ኢየሱስ ስለ ሞት ፍርሃት በባርነት የታሰሩትን ነፃ እንዲያወጣ በሥጋና በደም ተካፈለ ይላል ዕብራውያን ምዕራፍ 2 ቁጥር 14 እስከ 15 ድረስ። በመስቀል ላይ ጌታ ኢየሱስ ክርስቶስ ራሱን ለሞት አሳልፎ ሰጥቶ ተቀብሮ በሦስተኛው ቀን የትንሣኤ በኩር ሆኖ ሞትን ድል ነስቶ ተነሳ። የትንሣኤ በኩር ሆኖ ሌሎች የሚነሱ ስላሉ ማለት ነው። እግዚአብሔር ይመስገን። ሮሜ ምዕራፍ 6 ቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል። ሮሜ ምዕራፍ 6 ከቁጥር 1 ጀምሮ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። አሜን። ሰው ኢየሱስን አምኖ በንስሐ ለኃጢአት ሞቶ ለዳግም ልደት በኢየሱስ ስም ጥምቀት በውሃ ተቀብሮ ሲነሳ የእርሱ ሞትና ቀብር ያለቀው ያኔ ነው።
አሜን። ሃሌሉያ አሜን።
የእግዚአብሔር ቃል እንደሚናገረው ማለት ነው። በሮሜ ምዕራፍ 6 ላይ አሁን እንዳየ ነው። ሰው ለኃጢአት ሞቶ በቃኝ ኃጢአት፣ በቃኝ ዓለም፣ በቃኝ የሥጋ ሥራ ብሎ ለኢየሱስ ክርስቶስ ራሱን አሳልፎ ሲሰጥና ያን መጽሐፍ ቅዱስ ሲሞት ይለዋል። ከዚያም በኋላ ደግሞ በጥምቀት በጌታ በኢየሱስ ክርስቶስ ስም ለኃጢአቱ ስርየት ውሃ ውስጥ ሲቀበርና ሲነሳ ያኔ ሞቱንም ቀብሩንም ጨርሷል።
ሃሌሉያ።
ስለዚህ የሚኖረው ኑሮ የምን ኑሮ ነው? የትንሣኤ ኑሮ ነው የሚኖረው።
ሃሌሉያ።
ኖሮም ትንሣኤ ነው፣ ሞቶም ትንሣኤ ነው።
ሃሌሉያ።
እፊታችን ያለው የእግዚአብሔር ሰው ገና የዛሬ 53 ዓመት ሞቱንም ጨርሷል፣ ቀብሩንም ጨርሷል። እግዚአብሔር የተመሰገነ ይሁን። ስለዚህ ሞቱንና ቀብሩን የጨረሰ ሰው እንዲህ ብሎ ይዘምራል፣ እንዲህ ብሎ ይናገራል። በአንደኛ ቆሮንቶስ ምዕራፍ 15 ላይ የእግዚአብሔር ቃል ሲናገር ከቁጥር 47 ጀምሮ ክብር ለአምላካችን ይሁን። ስለዚህ አሁን ሕያውን ስለሆነ የምንሸኘው ሕያው ሕያው የሚሸት ቦታ ይሁን ይሄ ቦታ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 47 ላይ የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው። መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው። ሰማያዊው እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። የዚያንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። ይሄ ነው ዳግም ልደትን ያስፈለገበት ምክንያት። ከእናታችን ማኅፀን ስንወጣ የመሬታዊውን መልክ የአዳምን መልክ እንደለበስን ከሰማይ የመጣውን ክርስቶስን ደግሞ በዳግም ልደት እንለብሳለን። የሰማያዊውን መልክ ደግሞ እንለብሳለን። ነገር ግን ወንድሞች ሆይ ይህን እላለሁ፣ ሥጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም፣ የሚበሰብሰውም የማይበሰብሰውን አይወርስም። እነሆ አንድ ምስጢር እነግራችኋለሁ።
ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ቀጥሎ ያለውን ስሙት። ይሄ የሚበሰብሰው የማይበሰብሰውን ሊለብስ፣ ይሄ የሚሞተው የማይሞተውን ሊለብስ ይገባዋልና። ዳሩ ግን ይሄ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህ የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሃሌሉያ! ይሄ የሚሞተው የማይሞተውን ክርስቶስን ሲለብስ በዳግም ልደት፣ ያን ጊዜ ሞት ድል በመነሳት ተዋጠ። አንድ ሰው ኢየሱስን አምኖ ንስሐ ገብቶ በኢየሱስም ተጠምቆ በመንፈስ ቅዱስ ሲሞላ የፈለገ ደካማ ሰው ይሁን በሞት አናት ላይ ነው የሚቆመው። ሞት ከእግሩ በታች ይሆንና ያን ጊዜ እንዲህ የሚል መዝሙር ይዘመራል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። እግዚአብሔር የተመሰገነ ይሁን። ለዚህ ነው መጽሐፍ ቅዱስ በመዝሙር 116 ቁጥር 6 ላይ የቅዱሳኑ ሞት በእግዚአብሔር ዘንድ የከበረ ነው የሚለው። ለዚህ እግዚአብሔር የተመሰገነ ይሁን። የተከበራችሁ ሐዘንተኞች፣ ወዳጆች፣ ከባድ መለያየት ማለት በዘላለም ሕይወት አለመገናኘት ነው። ከባድ መለያየት ማለት በዘላለም ሕይወት አለመገናኘት ነው። መጽሐፍ ቅዱሳችን ስላለፉ አባቶች ሞት ሲናገር ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ወደ ወገኖቹ ተከማቸ የሚል ቃል በተደጋጋሚ ተጽፏል። አብርሃም፣ ይስሐቅ፣ ያዕቆብ ወደ ወገኖቹ ተከማቸ ይላል። ወደ ወገኖቹ ተከማቸ ይላል። ወደ ብጤዎቹ፣ ወደ አይነቶቹ፣ እሱን ወደሚመስሉት ተከማቸ ይላል። እችን ቃል ብቻ ልበል። ያንተ ወገን ማን ነው? ስትሰበሰብ የት ነው የምትሰበሰበው? ከወዲሁ ወገንህን ለይ። ሁሉም ወገን ወጋ ነው የሚሰበሰበው። እግዚአብሔር ይመስገን። አንድ ቃል አነባና አንድ ነገር መናገር ደግሞ እፈልጋለሁ። ፊልጵስዩስ ምዕራፍ 1 ላይ ሐዋርያው ጳውሎስ ከራሱ ሕይወት ጋር በተገናኘ የተናገረው ቃል አለ። ፊልጵስዩስ ምዕራፍ 1 ፊልጵስዩስ ምዕራፍ 1 ቁጥር 22 እስከ 26። ነገር ግን በሥጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህም በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንንም ተረድቼ በእናንተ ዘንድ እንደገና ስለ መሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁም ጋር እንድቆይ አውቃለሁ ይላል። እዚህ ክፍል ላይ ሂያጅና ቀሪ አለ። ሂያጅ፣ ቀሪ። ሐዋርያው ጳውሎስ ስለመሄዱ በጣም ደስ እያለው ከክርስቶስ ጋር ለመኖር እየናፈቀ መለስ ብሎ ደግሞ ቀሪዎቹን ያያል። ሂያጅና ቀሪ አለ። ስለ ቀሪው ሲያስብ እንደሚያስፈልግ መኖር እንደሚያስፈልገው ያያል። ስለ መሄድ ስለ ሰማይ ሲያስብ ደግሞ ሂድ ሂድ ይለኛል፣ በሁለቱ እጨነቃለሁ ይላል። ሂያጅ አለ፣ ቀሪ አለ። ዛሬም ሂያጅ አለ፣ ቀሪ ደግሞ እኛ አለን። ተራችን እስኪደርስ ሮሜ ምዕራፍ 14 ላይ ደግሞ አነባለሁ። ሮሜ ምዕራፍ 14 ላይ ምዕራፍ 14 ቁጥር 7 እና 8፣ ምዕራፍ 14 ቁጥር 7 እና 8 ከኛ አንድ ስንኳ ለራሱ የሚኖር የለምና ለራሱም የሚሞት የለም። በሕይወት ሆነን ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። ብንኖር ለጌታ ብንሞትም ለጌታ እንሞታለን። ለጌታ መኖር ማለት ምን ማለት እንደሆነ ለመረዳት ብዙ አያስቸግርም። ለጌታ መኖር ማለት ለሱ ፈቃድ እሱን እያገለገልን እሱ ደስ የሚያሰኘውን እያደረግን በእኛ በኩል እግዚአብሔር ሊያደርግ ያሰበውን ነገር ሁሉ እየፈጸምን መኖር ያ ለጌታ መኖር ይባላል። ታዲያ ለጌታ መሞት ምንድን ነው? ምንድን ነው ለጌታ መሞት? አንድ ሰው በተለይ አገልጋይ ሳይበላሽም ሳያበላሽም ወደ እግዚአብሔር መንግሥት መድረስ የሚችለው እግዚአብሔር ብቻ ተሸክሞት ነው። እግዚአብሔር ብቻ ተሸክሞት ነው። ስለ ቢሾፕ ተክለማርያም ብዙ ነገር ሲነገር ያለፈበት ነገር፣ የተቀበለው መከራ፣ የወጣው የወረደው ብዙ ነገር ሲነገር ከሱ ጋር አብረው የተሰለፉ መላእክትም አይረሱ። እሱን ለማገዝ እሱን ለመርዳት በደከመ ጊዜ ጉልበት የሰጡት መላእክትም አሉ። ባልቻለበት ጊዜ ያስቻለው የእግዚአብሔር መንፈስ አለ፣ የእግዚአብሔር እጅ አለ፣ የእግዚአብሔር ድጋፍ አለ። ያ ሁሉ ተደምሮ እግዚአብሔር ይመስገን ሰማይ ተሰልፎ የእግዚአብሔር እጅ ተንቀሳቅሶ መላእክት አግዘው ቀላል አይደለም። እግዚአብሔር ይመስገን። ስለዚህ ለጌታ መሞት ማለት እነዚህ ሁሉ የተሳተፉበት፣ እነዚህ ሁሉ እጃቸውን የዘረጉበት፣ ከላይ ጀምሮ እስከ ታች ድረስ እግዚአብሔር የተንቀሳቀሰበት ሕይወት ሲያበቃ ያ አገልግሎት ሲደመደም የቢሾፕ ተክለ ማርያም ድል ብቻ ሳይሆን የእግዚአብሔር ድል ነው፣ የመላእክት ድል ነው። የእግዚአብሔር ድል ነው። ስለዚህ ለጌታ ነው ይሄ ሰው የሞተው የሚባለው ለዚህ ነው። እሱ ብቻ ስላይደለ ኑሮውን የኖረው፣ ሰማይ ጭምር የኖረው ኑሮ ስለሆነ ያ ሞት እጅግ የከበረ ነው። መላእክትን ያላሳፈረ ሞት ነው። አብሮ የተሰለፈውን የእግዚአብሔርን መንፈስ ያላሳፈረ ሞት ነው። በሰይጣን ክሶች ውስጥ፣ በሰይጣን ብዙ ብዙ ዱለታ ውስጥ አንድ ጊዜ መጽሐፍ ቅዱስ ውስጥ አንድ ካህን ነበረ፣ ኢያሱ የሚባል፣ እዚህ መጽሐፍ ቅዱስ ውስጥ አለ እና እድፋም መጠምጠሚያ ነበረውና ሰይጣንም ይከሰው ዘንድ ቆመ ይላል። በዛ ሰይጣን ይከሰው ዘንድ በቆመበት ጊዜ እሱም በማያውቀው ሰዓት፣ ካህኑም ማን ነው ኢያሱ በማያውቅበት ሰዓት እግዚአብሔር መልአክ ልኮ አዳኘለት ይላል። ተከራከረለት ይላል። ተሟገተለት ይላል። እድፋሙን ልብስ አውልቁለት አለ ይላል። አዲስ መጠምጠሚያ ጠምጥሙለት አለ ይላል። እነዚህ ሁሉ የተሳተፉበት ኃይለኛ ስራ ነው ዛሬ ስኬት አግኝቶ ተሳክቶ ሰማይ የተገባው። ስለዚህ መኖሩ ለጌታ ነው፣ መሞትም ለጌታ ነው። ታውቃላችሁ ዛሬ እኛ እንዲህ በደንብ አመስግኑ እስቲ። በመናፍስት ዓለም፣ እኔ መናፍስት ጠሪ አይደለሁም፣ ግን በመናፍስት ዓለም ውስጥ ያለ ትልቅ ጦርነት አለ። ላሳያችሁ። ሙሴን እግዚአብሔር ጠራው። በጣም ሲጠራው በዓላማ ነው የጠራው። ይሄንንም ሰው በዓላማ ነው የጠራው። ቅድም Bishop Apostle አማዶር እንደተናገሩት በዓላማ በእናቱ ማህፀን ለዚህ አገር መንፈሳዊ እንቅስቃሴ የጠራው ሰው። እኔ በቀላል አለፈ አልልም። ይሄ ቀን በቀላል መጣ አልልም። እኔ ሙሴን የሚመስል በክርስቶስ የተመሰለ እንደኔ አይነት ነቢይ ያስነሳላችኋል የተባለ ሙሴ ከተነሳ በኋላ ብዙ ነገር ነው ያለፈው። ሙሴ በጣም ብዙ ነገር ነው ያለፈው። በተለይ ደግሞ ላሳጥረውና በምድረ በዳ ከነዛ እስራኤላውያኖች ጋር ያለፈው ሕይወት ከባድ ነበረ። ሞት የሚያስመኝ ነበረ። ከመጽሐፍ ደምስሰኝ እስኪል ድረስ ከባድ ትግል ውስጥ ነበር ያለፈው። በእግዚአብሔር ፊት ሁለት ጊዜ 40 ቀን ተራራ ላይ ወጥቶ የጾመ ሰው ነው። ስለ እግዚአብሔር ሕዝብ ያለቀሰ ሰው ነው። የእግዚአብሔርን ስርዓት ያመጣ ሰው ነው። ይህን ሁሉ ሲያልፍ፣ ይህን ሁሉ ሲያልፍ፣ ወደቀ ሲባል ሲቆም፣ አለቀለት ሲባል ሲቆም፣ የሕዝቡ ማጉረምረም አሁን አጠፋው ሙሴን ሲባል እግዚአብሔር ሲያቆመው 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 መጨረሻ ላይ አገልግሎቱን ሲፈጽም ልክ ሲሞት አሁን እስካሁን ጥሬ አላገኘሁትም አለ ሰይጣን። አላገኘሁትም፣ ሞከርኩ ሞከርኩ ሞከርኩ፣ እንዲሁ ሙሴ በሙሴነቱ ሊገባ ነው ብሎ በጣም ስለተናደደ ሰውነቱን ቢያጣ በሬሳው ላይ ትልቅ ጦርነት ፈጠረ ይላል መጽሐፍ ቅዱስ። እና መጽሐፍ ቅዱስ ሚካኤልና መላእክቱ ተዋጉ ይላል በሙሴ ሥጋ ላይ። እስከዛ ነበር የተናደደው። ይናደድ እንጂ ዛሬ ወንድም ተክሌ አሸንፎ ገባ። ሰማይ ብንኖር ኖሮ ይሄን ጊዜ እነዛ የተዋጉለት መላእክት፣ እነዛ የቆሙለት መላእክት፣ እነዛ እድፋም መጠምጠሚያ ከላዩ ላይ አውልቀው ነጩን መጠምጠሚያ ያደረጉለት መላእክት ምን አይነት መዝሙር፣ ምን አይነት እልልታ፣ ምን አይነት ሽብሸባ፣ ምን አይነት ክብር! ኦ ሃሌሉያ! ሰማይ ይሽተተን። የድል ቀን ነው ዛሬ። አሸናፊው አሸንፎ ገብቷል። እሱ ብቻ አይደለም፣ መላእክትም ተሳክቶላቸዋል። እግዚአብሔር ተሳክቶለታል። ሃሌሉያ ይባልለታል ለኢየሱስ ዛሬ። አስከሬን እዚህ ጋር አይታየንም። እኛ ሰማይ የገባ ድል የነሳ ሰው ነው የሚታየን ዛሬ። ኦ ሃሌሉያ!
ሃሌሉያ።
ሃሌሉያ፣ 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 ሃሌሉያ። አንድ ቀን ከዚህ ግቢ መኪና እየነዳሁለት አጠገቤ ሆኖ ስንወጣ ደቀቅ ካለ በኋላ ነው። ግን ገና መናገር እየቻለ ሳለ እየወጣን አንድ ሰው፣ የዚህም ቤተ ክርስቲያን አማኝ አይደለም፣ በሌላ እምነት ውስጥ የሚያገለግል ሰው ነው። መንገድ ላይ አስቆመን። እኔም ሰላም አለኝና በሱ በኩል ዞር ብሎ ሰላም ኖት፣ እንደምን ኖት አለው። ደህና ነኝ፣ ደከምኩ፣ አረጀሁ አለው። ስንቱ በካቲካላ ቤትና በየቦታው አርጅቶ ሞቷል። እርሱ ይህን ሁሉ ስራ ሰርተው ቢያረጁስ? ሃሌሉያ! ሃሌሉያ፣ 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 ሃሌሉያ። ቅድም እንዳልኩት ሂያጅ አለ፣ ቀሪ አለ። ሂያጁ እንዲህ ሄዷል። ቀሪውስ? ለቀሪው አደራ አለ። ተመስገን። እኔም አንዱ አደራ ተቀባይ ነኝ። ለቀሪው አደራ አለ። አደራው ይበልጣል። ተመስገን ኢየሱስ። እዚህ ያሉ አንዳንድ ሽማግሌዎች ያስታውሳሉ። ቢሾፕ በቀለም በአንድ ወቅት አሜሪካን ሀገር ቆይቶ ሲመለስ አንዳንድ የቤተ ክርስቲያኖች ትንሽ ተግዳሮቶች ነበሩ ያሳለፍ ነውና እሱ አልነበረም እና መጣ። መጥቶ አብረን ማዕድ ላይ እያለን አንድ ነገር አለ። እኔ እኮ ኢየሱስን አንድ ነገር ለምኜው ነበር። እንዲህ አይነት ልመና ይለመንም እንደሆን አላውቅም፣ ግን ከውስጤ ካለ ስጋት የተነሳ ሳላውቀው ይሄን ልመና ለምኛለሁ አለ። እንደው አንድ ግማሽ ሰዓት ከሞትኩ በኋላ ፈቅደህልኝ ብመለስና ይህን ወንጌል እነዚህ ሰዎች ምን እንደሚያደርጉት ባሳየኝ።
ነበረው። እግዚአብሔር ይመስገን። እግዚአብሔር እስከዚህ ሰዓት ድረስ ረድቶናል። የእሱ አምላክ ይረዳናል። በሐዋርያት ሥራ ምዕራፍ 20 ላይ አንድ ግብግብ ያለ ስፍስፍ ያለ የሐዋርያው ጳውሎስ ንግግር ይነበባል። ይሄ ግብግብ ያለ ስፍስፍ ያለ ከሐዋርያው ጳውሎስ የወጣ ንግግር ሐዋርያው ጳውሎስ የመጨረሻ የአገልግሎቱ ሁኔታ እየታየው ለቤተ ክርስቲያን መሪዎች ያስተላለፈው ነው። ፈቃዳችሁ ቢሆን ያን ቃል ትንሽ ረዘም ቢልም ላንብብላችሁ። የሐዋርያት ሥራ ምዕራፍ 20፣ የሐዋርያት ሥራ ምዕራፍ 20 ከቁጥር 17 ጀምሮ። ከሚሊጢንም ወደ ኤፌሶን ልኮ የቤተ ክርስቲያንን ሽማግሌዎች አስጠራቸው። ወደ እርሱም በመጡ ጊዜ እንዲህ አላቸው። ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ በትሕትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛሁ ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርሁ እናንተው ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርሁ በጉባኤውም በየቤታችሁም አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳች ስንኳ አላስቀረሁባችሁም። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። በዚያም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ እኔ የእግዚአብሔርን መንግሥት እየሰበክሁ በመካከላችሁ የዞርሁ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንሁ ዛሬ በዚህች ቀን እመሰክርላችኋለሁ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድሁ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላቸው እንዲነሱ እኔ አውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥሁ እያሰባችሁ ትጉ። አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳን ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። ስለማታዩኝ ብሎ ከዚህም በኋላ አላዩትም። ወደ ኢየሩሳሌም ሄደ። በኢየሩሳሌም ታስሮ ወደ ሮማ ተወሰደ። ሮማ ተቀላ። ይሄ የመጨረሻ ቃሉ ግን እንዲህ የሚል ነበረ። አደራ ይላል። ቤተ ክርስቲያንን አደራ፣ ወንጌሉን አደራ ይላል። ለጢሞቴዎስም እንዲሁ መጨረሻ ከነበረበት እስር ቤት ሊታረድ ጥቂት ቀናት ሲቀረው በጻፈው መልእክቱ ላይ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ሲነግረው ምንድን ነው ያለው? በሕያዋንና በሙታን ሊፈርድ ባለው በጌታችን በኢየሱስ ክርስቶስ ፊት በመገለጡ በመንግሥቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ፣ ምከር። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ሥራ አድርግ፣ አገልግሎትን ፈጽም። እኔ ከሆንኩ አለ ሩጫዬን ጨርሻለሁ፣ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ፣ የጽድቅ አክሊል ይጠብቀኛል። አንተ የቀረኸው ግን ልንገርህ፣ በእግዚአብሔር ፊት በሕያዋንና በሙታን ላይ ሊፈርድ ባለው በክርስቶስ ፊት በመላእክት ፊት እመክርሃለሁ። ቃሉን ስበክ፣ በጊዜው አለጊዜው ጽና። ይሄ አደራ ነው። እግዚአብሔር ይመስገን። እግዚአብሔር ሁል ጊዜ የሚፈጥነው ቀሪው ላይ፣ የቀረው ላይ የወሰደውን ወስዶ ቀሪው ላይ ግን አደራ ይተዋል። ሙሴም ከሞተ በኋላ ዞር ብሎ ወደ ኢያሱ እንዲህ አለው፣ ባሪያዬ ሙሴ ሞቷል፣ እኔ ግን አልሞትኩም፣ ከአንተ ጋር እቀጥላለሁ አለ። እግዚአብሔር ከዚች ቤተ ክርስቲያን ጋር ይቀጥላል። የተክለ ማርያም አምላክ ይቀጥላል። እሱን የረዱ መላእክት ይቀጥላሉ። እግዚአብሔር ይመስገን። ኤልሳ ኤልያስን ከሸኘ በኋላ ከእንግዲህ በምድር አያገኘውም። በኤልያስ የሰራው አምላክ እንዲቀጥል ግድ ነበር። ስለዚህ ያችን የኤልያስን መጎናጸፊያ ይዞ እንዲህ አለ፣ የኤልያስ አምላክ ወዴት ነህ? ኤልያስን አላገኘውም፣ ሄዷል፣ አንተ ግን አለህ። የኤልያስ አምላክ ወዴት ነህ? የተክለ ማርያም አምላክ ወዴት ነህ? እያልን እንቀጥላለን። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። ጌታ ኢየሱስ የተባረከ ይሁን። ተጽናንተናል።